ሰላም ሰላም ለእናንተ ይሁን ወንድሞችና እህቶች፣ እንደምንሰነበታችሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ በድጋሜ ከወንድሞቼ ጋር መጥቻለሁኝ። ይህ የሐመረ ወንጌል ዘኢትዮጵያ የሚዲያ አገልግሎት ነው። እየተመለከትን ያለነው የዕብራውያንን መልእክት ነው። እንግዲህ በዚህ በትምህርታችን ብዙ ነገሮችን እንዳገኛችሁ ተስፋ እናደርጋለን። ዛሬ የምንመለከተው ስለ ቤተ መቅደስ ነው። የብሉይ ኪዳን ቤተ መቅደስና የሐዲስ ኪዳን ቤተ መቅደስ። እንግዲህ የዕብራውያን መልእክት ጸሐፊ መላእክትን ከኢየሱስ ጋር፣ ሙሴን ከኢየሱስ ጋር፣ አሮንን ከኢየሱስ ጋር እያነጻጸረ የኢየሱስ ክርስቶስን አብላጫነት በሰፊው እያተተ መጥቷል። ይህም ለዕብራውያን ክርስቲያኖች መሰረታዊ የሆነ ለውጥ ነበር የሚያመጣው ማለት ነው። ምክንያቱም ወደ መቅደሱ አዘንብለው እንደነበረ፣ ወደ ስርዓተ ብሉይ ኪዳን አዘንብለው እንደነበረ የዕብራውያን መልእክት በሚገባ እያሳየ እንደሆነ ባለፉት ትምህርቶቻችን አይተናል። እንግዲህ ከአሮን ከሙሴ የበለጠው ኢየሱስ አሁን ደግሞ ሌላ ምዕራፍ 8ና ምዕራፍ 9 ላይ ሰማያዊቷ መቅደስ እውነተኛዋ መቅደስ የሚለው አለና የዛሬው ትምህርታችን ደግሞ በብሉይ ኪዳን ቤተ መቅደስና በሐዲስ ኪዳን ቤተ መቅደስ መካከል ያለውን ልዩነት ከወንድሞቼ ጋር እንነጋገራለን። Like ና share በማድረግ አብራችሁን አገልግሉ። እግዚአብሔር አምላክ ይባርካችሁ። ወደ ፕሮግራማችን እንቀጥላለን።
የአዲስ ኪዳን መቅደስ መቼ ነው የተከፈተው የሚለውን ማንሳት ራሱ አንድ ጥሩ ነገር ነው። ምክንያቱም የተከፈተበትን ስናይ ያኛው ያበቃበትንም እግረ መንገድ እናያለን። ለምንድን ነው እንደዚህ ያልኩት? ጌታ በነበረበት ዘመን መቅደስ ይመላለስ ነበር። መስዋዕት በልጅነቱ እንደውም መስዋዕት ቀርቦለታል፣ ትዝ ይላችሁ እንደሆነ የሙሴን ሕግ ማስፈጸም ስላለበት ማለት ነው። ስለዚህ በነበረበት ዘመን ሁሉ ከመቅደሱ ጋር ግንኙነት እንደነበረው፣ የአባቴ ቤት የጸሎት ቤት ይል እንደነበረ፣ መስዋዕት ይቀርብ እንደነበረ አይተናል። ስለዚህ አሁን ይሄ ዘመን ማለት የብሉይ ኪዳን ዘመን ማለት ነው። ኢየሱስ በነበረበት ኢየሱስ ሲገለገለው የነበረው የመጣበት የት ነው? ከሕግ በታች ነው አይደል? በስርዓት ውስጥ ነው የመጣው። ስለዚህ በዛው ስርዓት ኖሮ ትክክል ነው። እግዚአብሔር የብሉይ ኪዳኑ የመቅደስ ስርዓት ከእግዚአብሔር የሆነ ስለመሆኑ ምንም ጥርጥር የለውም። ጥያቄ የሚሆነው ወይንም እየተነሳና መመለስ ያለበት ይሄ መቅደስ ያከተመለት ወይንም ያበቃው አገልግሎቱን አሰራሩን ያለቀው መቼ ነው የሚለው ነው ማለት ነው። እዚህ ላይ አንድ ሁለት ጥቅሶችን ማንሳት ፈልጋለሁ። የዕብራውያን ጸሐፊ የሚገርም ነው። ለዚህ እንኳን ምላሽ ሰጥቷል። ምዕራፍ 6 ቁጥር 20 ላይ በጣም ሰፊ ነው። ያው ከላይ ጀምሮ ነው የሚናገረው፣ ግን 20 ላይ ምን ይላል? ከ19 ጀምረው ይህ ተስፋ እንደ ነፍስ መልህቅ አለን፣ እርሱም እርግጥና ጽኑ የሆነ ወደ መጋረጃውም ውስጥ የገባ ነው። በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለኛ ቀዳሚ ሆኖ ገባ ይላል። ቀድሞ ከፍቶት ገባ። ኢየሱስ መስዋዕት ይዞ ክህነቱን ሹመቱን አይተናል። መስዋዕቱን ይዞ ቀዳሚ ሆኖ ወደ እውነተኛይቱ ቤተ መቅደስ ገብቷል። አንድ ይላል። ሁለተኛው እዚሁ ምዕራፍ 10 ላይ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ የተመረቀ መንገድ አለ፣ ወደ ቅድስት እንድንገባ ድፍረት አለን ይላል። ስለዚህ ኢየሱስ ሞቶ ከተነሳ በኋላ፣ ምክንያቱም ቅድም የተነበበው የዕብራውያን 8 ከተናገርነው ዋናው ነገር ይህ ነው፣ በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን፣ እርሱም የእውነተኛይቱ መቅደስ አገልጋይ ነው። በሰማይ ሲሄድ ነው የተከፈተው። ልክ የምድሩን ስርዓት ጨርሶ መስዋዕት ሆኖ አድርጎ ወደ አባቱ ሲሄድ እንግዲህ ይሄ ትክክለኛ የሆነውን የአዲስ ኪዳን መቅደስ የተከፈተበትን ጊዜ ያሳያል ማለት ነው። ከዚህ ጊዜ በኋላ ነው የብሉይ ኪዳኑ ስርዓት የሚያውቁ። ስለዚህ ይሄ ኢየሱስ እውነተኛ መስዋዕት ይዞ የገባበትን ስርዓት ከዛ በፊት የነበረው ግን የብሉይ ኪዳን እንደነበረ የሚያሳይ ነው። ሌላው በጣም የሚገርም ነገር አለ። እግዚአብሔር የእግዚአብሔርን አሰራር ነው የምንከተለው አይደል? እኛ አሁን ኢየሱስ ክርስቶስ የተቀበለውን መከራ የያዘውን መስዋዕት ክህነቱን ስናይ ይሄ የማን አሰራር ነው? የእግዚአብሔር አሰራር ነው።
ሙሴ ስለዚህ ምን አላደረገም? አልተናገረም። በዚህ ውጡ፣ በዚህ ግቡ፣ እንዲህ መቅደስ ይስሩ፣ እንደዚህ ቁመቱ ታቦት እንደዚህ ሆነ አልተናገረም። ስለዚህ ኢየሱስ ክርስቶስ ግን መጥቶ ራሱ ያደረገው ነገር የእግዚአብሔር ድምፅ ነው። ያደረገው ነገር የእግዚአብሔር ፍቃድ ነው። ያደረገው ነገር የእግዚአብሔር አሰራር ነው። ቅድም አንድ ቃል ተናግሬ ነበረ። የሚሻል ወደሚሻለው ወደሚበልጠው። ይሄ ቃል የሚሻል ማለት ሁለቱ ተወዳድረው ብቻ ሳይሆን እግዚአብሔር የሚሻል አሰራር አምጥቷል። ለሰው ልጆች ፍጹም የሆነ የሰውን ልጆች ከእግዚአብሔር ጋር የሚያስታርቅ ፍጹም የሆነ አሰራር ስላመጣ በእግዚአብሔር አሰራር ይህ በመቅደስ ተከፍቶ እግዚአብሔር በክርስቶስ በኩል የከፈተውን የመቅደስ የሚያሳይ ነው። ከዚህ ተነስተን ያቺ መቅደስ እግዚአብሔር የለባትም ማለት ነው። ኢየሱስ ገባ እውነተኛይቱ መቅደስ፣ ወደ እውነተኛይቱ መቅደስ ከገባ ጊዜ ጀምሮ ያቺ መቅደስ እግዚአብሔር የለባትም።
የብሉይ ኪዳን ቤተ መቅደስ ማለት ነው።
አዎ፣ በዚህ በሐዋርያት ነቢያት ሐዋርያት በነበሩበት ዘመን ላይ ማለት ነው። አሁን በአዲስ ኪዳን እግዚአብሔር በቤት ውስጥ ሰው በሰራው ውስጥ አይኖርም። በተለይ የኛ ሕዝብ አሁን አንዱ ማስተዋል ያለበት ነገር አለ። አሁን የምናየው መቅደስ ተብሎ ቤተክርስቲያን ተብሎ የምናየው የእግዚአብሔር ማደሪያ ነው ተብሎ ነው። እግዚአብሔር አለ ተብሎ ነው። እያሳየን ያለው ግን እግዚአብሔር በእርግጥ እግዚአብሔር እንዲሰራለት በፈቀደው የብሉይ ኪዳን ስርዓት ውስጥ እንደነበረ ምንም ጥርጥር የለንም። ነገር ግን ራሱ በቃኝ ብሏል። እሱ እዛ ውስጥ አልኖርም ብሎ እግዚአብሔር ከዛ ወጥቷል። አሁን እንደገና አሁን መቅደስ ውስጥ ቤት ውስጥ የሰው እጅ በሰራ ውስጥ ይኖራል ብሎ መንከራተት ነው የሚሆነው እንጂ እግዚአብሔር ከዛ የለም። እዛ እግዚአብሔር አሰራሩ በምድር ቅድም እንደተነገረው በምድር እግዚአብሔር ከሰዎች ጋር አለ፣ ከልጆቹ ጋር አለ። ምንድን ነው ያለው? እናንተ የሕያው እግዚአብሔር ቤተ መቅደስ ናችሁ።
የእግዚአብሔር ቤተ መቅደሶች ናቸው።
እንደውም በታሪክ አስገራሚው ነገር ምንድን ነው? በቆስጠንጢኖስ ይሄ የህንፃው ይሄ የክርስቲያኖች መሰብሰቢያ እንኳን ህንፃ የተሰራው ቆስጠንጢኖስ ክርስትናን ከተቀበለ ከ312 በኋላ ነው። የመጀመሪያው እንኳን መቅደስ የቤተ ክርስቲያን ተሰራ የሚባለው ህንፃው ማለት ነው። ሁለተኛ በሀገራችን ደግሞ ከ325 ከሳቴ ብርሃን ወይም አቡነ ሰላማ በኋላ ነው ተሰራ። ከዛ በፊት የለም ነበር። እግዚአብሔርም አልደነገገም። እግዚአብሔር ሲጀምረው ኪዳኑን ይህንንም አብሮ ነው የሰጠው። ትዝ ይላችሁ እንደሆነ በሙሴ ዘመን ለሐዋርያት ምንም አይነት የመቅደስ ስርዓት አልሰጣቸው። ሂዱ ወንጌልን ለፍጥረት ሁሉ ስበኩ ብሎ ነው የላካቸው። ስለዚህ እነዚህ የመጀመሪያ የክርስትና መስራቾች ወይንም የቤተ ክርስቲያን የመጀመሪያ ሞዴል የሆኑ ቤተ ክርስቲያን ከተወለደችበት ከሐዋርያት ዘመን ጀምሮ እንኳን ብናይ የሐዋርያት ምንም አይነት መቅደስ የትም ሀገር ሄደው ሲሰሩ አናይም። ስለ መቅደስ ሲሰብኩ አናይም። እንዲሰራ እንደ እንዲሁን ሲሉ አናይም። ክርስትና ግን ሲሰብኩ ወንጌልን ግን ሲናገሩ ነው የምናየው። እና እግዚአብሔር አሁን በተሽቆጠቆጡ ህንፃዎች ውስጥ አይደለም ያለው። እግዚአብሔር አሁን እንደዚህ አይነት የመቅደስ ስርዓት በግንብ በተሰራ በድንጋይ በሚያማምሩ በተሰሩ ቁሶች በተሰሩ ውስጥ እግዚአብሔር የለም። ዮሐን እንትና እኮ ብሏል እስጢፋኖስ፣ ልዑል የሰው እጅ በሰራ ውስጥ መኖር አቁሟል፣ አይኖርም ነው በቃ። ስለዚህ ይሄ እግዚአብሔር የሰራው ነው አሰራር ነው። ይሄ የእግዚአብሔር አሰራር ነው። ስለዚህ አዲስ ኪዳን ከመቅደስ የጸዳ ነው፣ ወይንም የመቅደስ ስርዓት የለውም። አዲስ ኪዳን የእንስሳ የብሉይ ኪዳን መስዋዕት የለውም። አዲስ ኪዳን እንደ ብሉይ ኪዳን ከነገድ የተለየ ካህን፣ ከዘር የተመረጠ ካህን፣ የተለየ ካህን የለውም። አማኞች ሁሉ በክርስቶስ የሚያምኑ ካህናት ናቸው። ኢየሱስ ክርስቶስ ደግሞ የአዲስ ኪዳን ሊቀ ካህናት ነው። ስለዚህ ይሄ ታሳቢ መደረግ አለበት። የዕብራውያን ጸሐፊም ይሄ እነዚህን ሰዎች እየመለሳቸው ነው። ጥያቄ ይፈጥራል። ምክንያቱም የእግዚአብሔር ክብር ሲገለጥበት የነበረ ያ መቅደስ እንደውም ከኛ ይልቅ ደግሞ እነሱ በጣም ነው ለዚህ ቅርብ ናቸው። የእግዚአብሔር መቅደስ የተገለጠበት ክብር ነው። እግዚአብሔር በትክክል ከሙሴ ዘመን ጀምሮ በደመና አምድ የታየበት ነው። ስለዚህ በመካከላችን ነው እያሉ ይሄ መቅደስ ውስጥ እግዚአብሔር የለም ማለት ዱብዳ ነው ለነሱ። ግን የለም፣ ዱብዳም ቢሆን ምንም ቢሆን መዋጥ ነው በቃ ያለባቸው። የዕብራውያን ጸሐፊ እንዲውጡት እያስገደዳቸው ነው፣ እንዲያዩት እያስገደዳቸው ነው። በቃ ውጡና ወደ አዲሱ የኪዳን ስርዓት፣ ወደ አዲሱ የመቅደስ ስርዓት ተመልከቱ እያላቸው ነውና ይሄ ለሕዝባችን በጣም ጠቃሚ ነገር ነው። እግዚአብሔር የሰው እጅ በሰራው እኛ በሰራ ነው አዋተን በሰራ ነው በሚያማምሩ ብዙ ቢሊዮን ብር በፈሰሰባቸው መቅደስ ውስጥ እግዚአብሔር የለም። እግዚአብሔር በአዲስ ኪዳን መቅደስ እንዲሰራለት ያዘዘበት አንድም ቦታ የለም።
የእግዚአብሔር ስም የተባረከ ይሁን። እንግዲህ የዕብራውያን መልእክት ምዕራፍ 8ና 9ን በደንብ እየተመለከትን ያለ ነው። አድማጮቻችን፣ እግዚአብሔር በሐዲስ ኪዳን ከሰው ኪስ የተዋጣ ገንዘብ ወይም ገንዘብ ተዋጥቶ ቤተ መቅደስ ስሩልኝ ያለበት አንድም ቦታ የለውም። ይሄ በጣም መሰመር መቻል አለበት። እግዚአብሔር የሚፈልገው እንግዲህ የእኛን ነው። በሌላ መልኩ እግዚአብሔር ብሉይ ኪዳንን የብሉይ ኪዳንን መቅደስ ሲሰራ ሐዲስ ኪዳንን አይቶ ነው። የሐዲስ ኪዳን ቤተ መቅደስ ኢየሱስ ክርስቶስ የሚገባበትን ቤተ መቅደስ፣ የኢየሱስ ክርስቶስ መስዋዕት የሚቀርብበትን መቅደስ አይቶ ነው ብሉይ ኪዳንን ስሩልኝ ያለው እንጂ ዕብራውያን ወይም እስራኤላውያን እነ ሙሴ በሰሩት መቅደስ እንዲኖሩ አይደለም ፍላጎቱ። በፍጹም እንደሱ አይደለም። የዕብራውያን መልእክት፣ የዘጸአት መልእክትም የዘሌዋውያን መልእክትም የሐዲስ ኪዳንን ቤተ መቅደስ የሚያሳይ ነበረ፣ ጥላ ነው የሚለውን ይህንን ያዙ። ስለዚህ የዕብራውያን መልእክት ዕብራውያንን ምን ማድረግ ይፈልጋል? ዕብራውያን ክርስቲያኖችን ደግሜ ቅድም እንዳልኩት ከእስራኤል ቤተ መቅደስ ወይም ከዕብራውያን ቤተ መቅደስ ማውጣት ይፈልጋል ማለት ነው። ሁለተኛው ለምንድን ነው እግዚአብሔር በአዲስ ኪዳን ሌላ ቤተ መቅደስ የፈለገ የሚለውን ወንድሜ ሲናገር ብሉይ ኪዳን ላይ የነበረውን በሰዎች እጅ የተሰራውን ቤተ መቅደስ አልፈለገም። ማደር የፈለገው እኛ ላይ ነው። ሁለተኛው ቤተ መቅደሶች እኛ ነን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ እንደዚህ ይላል፣ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? የሐዋርያት ትምህርት የክርስቲያኖች ትምህርት ይሄ ነው። በብሉይ ኪዳን ዘመን የእግዚአብሔር ቤተ መቅደስ በሰው እጅ የተሰራ የኪዳኑ ታቦት ያለበት መስዋዕት የሚቀርብበት ሲሆን፣ አዲስ ኪዳን አማኞች ግን እኛ የእግዚአብሔር ቤተ መቅደሶች ነን ብለው እንዲያስቡ እንዲያምኑ ማድረግ ነው የሐዲስ ኪዳን አስተምህሮ። ስለዚህ መስዋዕት ለማቅረብ የሚሄዱበት ሰው ሰራሽ ቤተ መቅደስ የለም። መስዋዕታቸው አንድ ኢየሱስ ክርስቶስ ነው። እሱ ደግሞ ወደ ሰማያዊቷ መቅደስ ገብቷል ማለት ነው። መቅደስ ነን ብለው ራሳቸው እንዲያስቡ ያደርጋል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ እንደዚህ ይላል፣ ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል ካለ በኋላ የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። በጣም ይሄ ከባድ ነው። እኔ ነኝ ብሎ ማመን ነው ክርስትና። እግዚአብሔር በእኔ ያድራል። ኢየሱስ ክርስቶስም እኮ እነሆ ከበር ቆሜ አንኳኳለሁ አይደል የሚለው? ወደ እርሱ ምን እላለሁ እገባለሁ ነው የሚለው። እኔና አብ ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ሲያስተምር የነበረው ይሄንን ነው። ሰዎች የእግዚአብሔር መኖሪያ ሊሆኑ እንደሚችሉ ነው አዲስ ኪዳን የሚያሳየን። በብሉይ ኪዳን ግን በመካከላቸው አድር ዘንድ ቤት ስሩልኝ ነው ያላቸው። በመካከላቸው አድር ዘንድ በእያንዳንዳቸው ለማደር ሳይሆን በመካከላቸው ጎረቤት ሆኖ ሊያድር ነው ቤት ስሩልኝ ያላቸው። አዲስ ኪዳን ላይ ግን እኔ የእግዚአብሔር ቤተ መቅደስ ነኝ ብለን እንድናስብ ያደርገናል። ስለዚህ እኛ የእግዚአብሔር ቤተ መቅደሶች ነን ስንል እግዚአብሔርን ሩቅ ቦታ አንፈልገው። እግዚአብሔርን እዚህ ቦታ ሄጄ ላምልከው አንልም። እግዚአብሔርን የምናመልከው ባለንበት ይሆናል ማለት ነው። እግዚአብሔርን በተወሰነ ቦታ አናመልከውም። ምን ማለት ነው? እዛ ነው ያለው እዚህ የለም አንልም። ምክንያቱም እግዚአብሔር በእኛ ይኖራል ማለት ነው። አሁንም አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 19 እስከ 20 ላይ እንደዚህ ይላል፣ ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን ምን በሉት አክብሩ ይላል። የሚኖረው የመንፈስ ቅዱስ ቤተ መቅደስ ምናችሁ? ስጋችሁ። ስለዚህ ወንድም የቅድም ያለው ሐዋርያት ሲያስተምህሩ ክርስቲያኖች አማኞች ራሳቸውን የእግዚአብሔር ቤተ መቅደስ እንዲያደርጉ ነበር ሲያስተምሩ የነበር። ስለዚህ ከአንደኛው መቶ ክፍለ ዘመን እስከ አራተኛው መቶ ክፍለ ዘመን ድረስ የሚገነቡት ቤተ መቅደስ አልነበራቸው። ከአራተኛው መቶ ክፍለ ዘመን በኋላ ግን ሰዎች ራሳቸውን ከቤተ መቅደስነት አግልለው ለእግዚአብሔር ቤተ መቅደስ በየስፍራው መስራት ጀመሩ። ስለዚህ እግዚአብሔርን የሚፈልጉት የት ነው? ራሳቸው የሚሰሩት ቤተ መቅደስ ላይ ሆነ ማለት ነው። ስለዚህ ይሄ አንደኛ እኛ የእግዚአብሔር ቤተ መቅደሶች ነን ብለን ማመን መቻል አለብን በሐዲስ ኪዳን። ይሄ መሰረታዊ የክርስትና ትምህርት ነው። ኢየሱስ ክርስቶስ የገባበት ቤተ መቅደስ ግን ሰማያዊ ቤተ መቅደስ ነው። ይሄ ልናልፈው አይገባም። ይሄ በሰው እጅ የተሰራ አይደለም። የሰዎች ሀብትና ንብረት የፈሰሰበት አይደለም፣ የሚፈስበት አይደለም። ኢየሱስ ክርስቶስ ወደ ሰማያዊቷ መቅደስ ነው የገባው። ይቺ ሰማያዊቷ ቤተ መቅደስ ከብሉይ ኪዳን ቤተ መቅደስ ትለያለች። በምን ትለያለች? የበጎችና የኮርማዎች የፍየል ደም የገባበት መቅደስ አይደለም። አሮናውያን የሆኑ ሊቃነ ካህናት የገቡበት ቤተ መቅደስ አይደለም። በየዓመቱ ካህናቶች የሚገቡበት ቤተ መቅደስ አይደለም። ኢየሱስ ክርስቶስ ብቻ የገባበት ቤተ መቅደስ ነው ይሄ። ስለዚህ ራሱ ሰማያዊ መሆኑ ከምድራዊ ይበልጣል። ኢየሱስ የገባበት መሆኑ ከብሉይ ኪዳን የሐዲስ ኪዳን ቤተ መቅደስ ይበልጣል። የዘላለም ስርየት የተከናወነበት ስለሆነ የሐዲስ ኪዳን ቤተ መቅደስ ይበልጣል። ኢየሱስ የገባበት ነው፣ ሰማያዊ ነው፣ እውነተኛ ነው፣ አካል ነው። ይሄ የሐዲስ ኪዳን ቤተ መቅደስ። ይሄ እንግዲህ በሰማይ ነው ያለው፣ በመሬት አንፈልገው እንደዚህ አይነቱን ቤተ መቅደስ። የምንጨምረው ካለን እንጨምርና እንቀጥላለን።
እንግዲህ እግዚአብሔር እማቶ እስጢፋኖስም እንዳለ የሚወሰን አምላክ አይደለም። መቼም አሰራሩን ስናየው በብሉይ ኪዳንም ቢሆን እግዚአብሔር በቅድስተ ቅዱሳን በሚባል ታቦት ላይ ብቻ ያለ እዛ ውስጥ የተቀመጠ አይደለም። ግን ይሄ መንፈሳዊ ዓለም ነው የምናወራው። በመንፈሳዊ ዓለም መንፈሳዊ አሰራር ውስጥ ስንመጣ በሰውና በእግዚአብሔር መካከል ያሉ ግንኙነቶች መበላሸታቸውን፣ እግዚአብሔር ሰውን መፈለጉን የሚያሳዩ ይሄ እቃው ግራሩ እንግዲህ አሁን ግራር እንጨት አሁን ምንም አለ በየሰፈራችን አለ። ግን እግዚአብሔር የሚያወራው መንፈሳዊ ነገር ነው። እግዚአብሔርን ወስነ ነው አይደለም አለ። ስለዚህ አሁን እግዚአብሔር በአሰራሩን መከተል ስንከተል ትክክለኛ የሆነ ቦታ ላይ እናርፋለን እንጂ የግዴታ ሙጭጭ ብለን አሁን መቅደሱን የመያዝ ጉዳይ አይደለም ማለት ነው። ለምንድን ነው መቅደሱ የመጣበት ዓላማ? እግዚአብሔር በሕዝቡ መካከል መሆን ስለፈለገ ነው። እግዚአብሔር ሕዝቡን ይቅር ማለት ስለፈለገ ነው። እግዚአብሔር የኃጢአት ይቅርታ ለኃጢአት ይቅርታ ወይም መስዋዕት እንደሚያስፈልገው ስለሚያውቅ ነው። መጥቶ አጠገባቸው መስዋዕት ካላመጣ የኃጢአት ዕዳ አይሰረልም እያለ ያለ መንፈሳዊ ነገር ነው። በቀላሉ ይሄ መንፈሳዊ ነገር መሆኑን ስንረዳ እኮ ወደ አዲስ ኪዳን ስንመጣ አሁንም እግዚአብሔርን መቅደስ ውስጥ አስረን ቆልፈን የምናስቀምጠው ሳይሆን እግዚአብሔር ምንድን ነው አሰራሩ፣ የሰው ልጆችን ስለ ኃጢአቱ ስለተጠየቀው ኃጢአት ምንድን ነው የተከፈለው በአዲስ ኪዳን ምንድን ነው እግዚአብሔር እያለን ያለ? ቅድም በተለይ በጣም እዛ ዘጸአት ላይ ስናነሳ በመካከላችሁ ብሎ ነበረ። አሁን ኢየሱስ ወደ ሰማይ መቅደስ ሲገባ እግዚአብሔር ከሕዝቡ መካከል ተለይቶ የለም በቃ ምድር ላይ ወደሚለው ደግሞ እንዳንሄድ ስለታሰበ በትክክለኛው በመንፈሳዊ ዓለም ላይ የሰው ልጆች በክርስቶስ ኢየሱስ ደም፣ በክርስቶስ ኢየሱስ መካከለኝነት በእግዚአብሔር ፊት ወይንም በእግዚአብሔር ቤት በእግዚአብሔር ፍጹም መገኘት ፊት ምን አድርጓል? ተቀባይነትን አግኝቷል። ይሄ ሊሰመርበት የሚገባ ነው። በመካከላችን ደግሞ አሁን ስለዚህ እግዚአብሔር ስለሌለ አሁን እግዚአብሔር መካከላችን የለም እንዳልን ደግሞ እግዚአብሔር ምን አለ? ራሱ እኛን የክብሩ መገለጫዎች አድርጎናል። በምድር እግዚአብሔር የእግዚአብሔር ክብር መገለጫ የእግዚአብሔር መገኛ መምጫ አሁን የት ነው ብትለኝ ቅድም ያነበብካቸው ጥቅሶች እናንተ የሕያው እግዚአብሔር ቤተ መቅደስ ናችሁ። ስለዚህ በምድር እግዚአብሔር ያንን አሰራሩን የተቀበለ በክርስቶስ ኢየሱስ አማካኝነት ኃጢአቱ የተሰረየለት መንፈስ ቅዱስ የሱ ማደሪያው ይሆናል። በኢየሱስ ደም የነጻው ማደሪያው ይሆናል። ስለዚህ በምድር ላይ እግዚአብሔርን እኛ ይዘን ነው የምንዞረው። ምን ማለት ነው? የእግዚአብሔርን አሰራር፣ የእግዚአብሔርን ክብር፣ የእግዚአብሔርን ሕልውና፣ የእግዚአብሔርን ለኃጢአት ይቅርታ የመጣውን ወንጌሉን ይዞ የሚሄደው ሰው ነው ማለት ነው። በአንድ ቦታ የምንወስነው አይደለም ማለት ነው። ስለዚህ እግዚአብሔር የቀየረውን አሰራር ተከትለን ስለቀየርን ነው ይሄን የምናወራው አይደል? እኛ አሁን የእግዚአብሔርን አሰራር በአዲስ ኪዳን ስናየው እግዚአብሔር ከመቅደስ ጋር እንዳይደለ አይተናል። ከመቅደስ ጋር ስላይደለ አንዳንድ ከመቅደስ ጋር የሆኑ ከመቅደስ እግዚአብሔር ወጥቷል። አዎ፣ ሰው ሰራሽ ከሆነ መቅደስ እግዚአብሔር ከሌለበት እግዚአብሔር ካልደነገገው መቅደስ ጋር በተለይ የኛ ሕዝብ በጣም የተጣበቀ ነው ከዚህ ጋር ራሱ ከሌለ መቅደስ ራሱ ክርስትናው ራሱ በቃ ይቀልበታል ወይ ባዶ የሆነ ነው የሚመስለው። እግዚአብሔር እዛ አይደለም ያለው ማለት ነው። እና ይሄ ለመጨመር ነው።
ክርስቲያኖች ከሆን መጽሐፍ ቅዱስ የሚነግረንን ነገር እንቀበላለን ብለን ካመን እንደምንቀበል ከተናገር መጽሐፉ በሚመራ መንገድ ነው ነገሮችን ማስኬድ ያለብን እንጂ ለእኛ ስሜትና ፍላጎት ስለተመቹን ወይም ደግሞ ለአይን እይታ ስለሚማርኩ አይደለም ነገሮችን የምናደርጋቸውም የምንከተላቸውም። ግን መጽሐፍ ቅዱስ በጣም ግልጽ የሆነ ነገር ስለሚናገር ስለ ቤተ መቅደሱ እነሱን አንዳንድ ነገሮች ላንሳ። የመጀመሪያው ነገር ያው በሰፊው ተነግሯል።
ግን ነገሮችን ለማሰናሰል ነው። በብሉይ ኪዳን የነበረው መቅደስ ሲሰራ እግዚአብሔር በመካከላቸው አድር ዘንድ በመካከላቸው አድር ዘንድ መቅደስ ስሩልኝ የሚል ትእዛዝ ሰጥቶ ነው። በሱ መሰረት እንዴት እንደተሰራ በስፋት ተነጋግረነዋል። ይህ የተሰራው መቅደስ ደግሞ ለስሙ መጠሪያ ይሆን ዘንድ፣ እግዚአብሔር አምላካቸው እንደሆነ ይታወቅ ዘንድ፣ እግዚአብሔር በመካከላቸው ሕዝቤ በሚለው ሕዝብ መካከል መኖሩ ይታወቅ ዘንድ ካልሆነ በቀር የእግዚአብሔርን ሕልውና ስናይ፣ የእግዚአብሔርን ሉዓላዊነት ስንመለከት በአንድ መቅደስ ተብሎ በመጋረጃ በተሰራ ወይም ደግሞ በተከበበ ይሄን ያክል ሜትር ይሄን ያክል ክንድ በተባለ ነገር ውስጥ የሚቀመጥ አምላክ ስለሆነ አይደለም። ይሄንንም አስቀድሞ ገና ሰለሞን የተናገረው ነገር አለ። ሰለሞን የተናገረው ነገር ምንድን ላይ ነው? አንደኛ ነገሥት ምዕራፍ 8 ቁጥር 27 ላይ እንግዲህ ቤቱን ከሰራ በኋላ ለእግዚአብሔር መሆን አለበት መቅረብ አለበት የሚለውን መስዋዕት ሁሉ ካቀረበ በኋላ በእግዚአብሔር ፊት በጸለየበት ሰዓት የጸለየው ጸሎት ነው። ምን ይላል? አሁንም የእስራኤል አምላክ ሆይ ለባሪያህ ለአባቴ ለዳዊት የተናገርከውን ቃል እባክህ ይጽና ካለ በኋላ በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ ሰማይ ከሰማያትም በላይ ያለው ሰማይ ይይዝህ ዘንድ አይችልም። ይልቁንስ እኔ የሰራሁት ቤት እንዴት ያንስ ይላል። እንግዲህ የሰለሞን መቅደስ በመጽሐፍ ቅዱስ ውስጥ ከምናገኛቸው መቅደስ ተብለው በብሉይ ኪዳን ከሚጠሩት ነገሮች በጣም የተዋበ፣ በጣም ብዙ ሀብት የፈሰሰበት፣ በጣም ከፍተኛ የሆነ ጥበብ የታየበት መቅደስ ነው እና ሰለሞን ግን አንድ ነገር ገብቶታል። እግዚአብሔር በመካከላችሁ አድር ዘንድ አለው እንጂ መቅደስ በሚባለው ቤት ውስጥ ተወስኖ የሚቀመጥ አምላክ አለመሆኑ ገብቶታል። ከዚህ የተነሳ ምንድን ነው ያለው ሰለሞን? ሰማይ ሊይዝህ አይችልም፣ ምድርም ሊይዝህ አይችልም። አንተ ከሁሉ በላይ ታላቅ ነህ። እኔ የሰራሁት ቤት ደግሞ ምንኛ ያንስ። ስለዚህ እንደው ስምህ ወደሚጠራበት ስፍራ የምንጸልየውን ጸሎት ምን አድርግ ነው የሚለው? ከላይ ከማደሪያ ሆነ ስማ ነው የሚለው። ስለዚህ እግዚአብሔር በብሉይ ኪዳን መቅደስ ብሎ ሲሰጥም ይሄ እሳቤ እንዳለ መጽሐፍ ቅዱስ በደንብ ይነግረናል። ይሄ ዚህን የሰለሞንን ጸሎት ጠቅሶ ደግሞ ሐዋርያት ሥራ ምዕራፍ 7 ላይ እስጢፋኖስ ሲናገረው እናገኘዋለን። እሱን ቀጥዬ አነሳዋለሁ። እና በብሉይ ኪዳንም ቢሆን ይሄ እሳቤ እንዳለ ማወቅ ነው። አንድ ሁለተኛ ምንድን ነው በዚህ ንግግር ውስጥ የምናየው፣ እግዚአብሔር ይሰራልኝ ባለው ውስጥም የምናየው እግዚአብሔር በመካከላቸው ነው የሚያድረው እንጂ በእነሱ ውስጥ አይደለም ያደረው። ከአዲስ ኪዳን ትምህርት ላይ ተነስተን ነገሩን ስንመረምረው ሰው በደለኛ በሆነበት ነገር ከእግዚአብሔር ስለተለየ፣ እግዚአብሔር ከሰዎች ጋር ያለው ህብረት ምን ስለሆነ ስለተቋረጠ በሰው ውስጥ የሚያድርበት ሁኔታ ውስጥ አልነበረም ያለው። ምክንያቱም በደለኛና ኃጢአተኛ በሆነው ሰው ውስጥ ቅዱስና ጻድቅ የሆነው እግዚአብሔር ሊኖር የሚችልበት ዘመን አልነበረም። ከዚህ የተነሳ ምንድን ነው ያደረገው? በመካከላቸው እንደሚኖር እንዲያስቡ ምልክት የሚሆን ነገር፣ መገናኛ የሚሆን ነገር ነው የሰጣቸው። ወደ ሐዲስ ኪዳን ስንመጣ ደግሞ ሐዋርያት ሥራ ምዕራፍ 7 ላይ ከ48 እስከ 50፣ አይ ከላይ ከፍ ብዬ ከ45 ጀምሮ፣ ከ45 ብቻ አይደለም ከፍ ያለ ነው። ምንድነው እስጢፋኖስ እያደረገ ያለው? የእግዚአብሔርን ታላቅነት፣ እግዚአብሔር ብሉይ ኪዳናዊ ከሆነው አሰራርና አስተሳሰብ ወጥቶ እንዴት ሐዲስ ኪዳናዊ የሆነ ነገርን እንደመሰረተ መናገር ነው የፈለገው። ምክንያቱም እነዚህ ይናገራቸው የነበሩ ሰዎች የምኩራብ አለቆች ናቸው፣ ትላልቅ ሰዎች የሚባሉ ናቸው፣ ሃይማኖተኞች የሚባሉ ናቸው፣ የቤተ መቅደስ ስርዓት አለን ብለው የሚኮሩ የሚመኩ ሰዎች ናቸው። ለእነሱ እግዚአብሔር ከዚህ ሀሳብ እንደወጣ ምን ማድረግ ነበረበት? መናገር ነበረበት፣ ማሳወቅ ነበረበት። ስለዚህ እንዲህ ነው የሚላቸው ከቁጥር 44 ጀምሮ፣ እንዳየውም ምስል አድርጎ ይሰራት ዘንድ ሙሴን ተናግሮ እንዳዘዘው የምስክር ድንኳን ከአባቶቻችን ዘንድ በምድረ በዳ ነበረች ብሎ ገና ጅማሬዋን በድንኳን የነበረችውን ከአንድ ቦታ ተሸክመው ወደ አንድ ቦታ ያንቀሳቅሷት የነበረችውን የመቅደስ ሁኔታ ነው የሚነግራቸው። በምድረ በዳ እንዲህ አይነት ስርዓት ነበረ፣ በአባቶቻችን ዘንድ እንዲህ አይነት ስርዓት ነበረ እያለ ይቀጥልና አባቶቻችንም ደግሞ በተራ ተቀብለው እግዚአብሔር በፊታቸው ያወጣቸውን የአሕዛብን አገር በያዙት ጊዜ ከኢያሱ ጋር አገቧት። ያችን ድንኳን ይዘዋት ወዴት ገቡ ነው የሚለው? ወደ ከነአን ገቡ። ይቀጥልና ምን ይላል? እስከ ዳዊት ዘመንም ድረስ ኖረች። ያቺ ድንኳን እስከ ማን ዘመን ኖራለች ነው የሚለው? እስከ ዳዊት ዘመን ኖራለች።
400 ምናምን ዘመን ማለት ነው።
ያን ያክል ዘመን። ከዛ ምን ይላል? እርሱም በእግዚአብሔር ፊት ሞገስ አግኝቶ ለያዕቆብ አምላክ ማደሪያ ያገኝ ዘንድ ለመነ። ዳዊት መቅደሱን ልስራ፣ እንዲያውም እኛ ሕዝብ እኮ በአማረ ቤት ውስጥ እየኖረ ነው፣ እግዚአብሔር ግን ገና ከ400 ምናምን ዓመት በፊት በተሰራ ድንኳን ውስጥ ነው እየኖረ ያለው የሚል መልካም ስሜት፣ መልካም ቅናት ነው አስቦ እሱን ጠየቀ፣ ግን አልተፈቀደለትም።
እግዚአብሔር አትስራ አትስራ፣
በእጅህ ደም ስላለ ነው ያለው ነው። በእጅህ ደም ስላለ አንተ አትሰራልኝም፣ ከወገብህ የሚወጣ ልጅ ግን ምን ያደርገዋል? ቤቴን ይሰራልኛል፣ መቅደሴን ይሰራልኛል ብሎ እንደተናገረ ነው እንትን የሚለን። ነገር ግን ሰለሞን ቤት ሰራለት ይላል። ዳዊት መስራት አሰበ፣ ሰለሞን ሰራ። ግን የሚያስፈልጉትን ነገሮች አመቻችቶ አዘጋጅቶ የሄደው ዳዊት እንደሆነ ይታወቃል። 48 እስከ 50 ባለው ውስጥ እንዲህ ይላል። ነገር ግን ነቢዩ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት፣ ለእኔ ምን አይነት ቤት ትሰራላችሁ ይላል ጌታ። ወይስ የማርፍበት ስፍራ ምንድን ነው? ይህንስ ሁሉ እጄ የሰራችው አይደለምን? እንዳለ ልዑል የሰው እጅ በሰራችው አይኖርም። የማንን ጥቅስ ነው የጠቀሰው? አንደኛ ነገሥት ምዕራፍ 8 ላይ እያነበብ ነው የሰለሞንን። ሰለሞን እኮ እኔ የሰራሁት ቤት ምንኛ ያንስ እያለ ሲጸልይ ነበር። ሰማይ ዙፋንህ ነው፣ ምድርም የእግርህ መረገጫ ነው። ስለዚህ አንተ ታላቅ ስለሆንክ የእኔ የሰራሁት ቤት አንተ እንዲይዝ ዘንድ አይችልም እያለ ሲናገር የነበረውን ጭምር ነው የጠቀሰው። እሱን ከጠቀሰ በኋላ የተናገረው አንድ እጅግ በጣም ደስ የሚል ነገር ምንድን ነው? ልዑል የሰው እጅ በሰራችው አይኖርም። ምክንያቱም ይታወቃል። መቅደስ የምንለው የብሉይ ኪዳኑ መቅደስ ብንመለከት እግዚአብሔር ንድፉን አዘጋጀ፣ የሚዘጋጁትን ዕቃዎች ይሄ ይሄ ይሁኑ ብሎ ወሰናልን እንጂ ስራው የተሰራው በሰው እጅ እንደሆነ ይታወቃል። ስለዚህ እዚህ ጋር ያለውን እስጢፋኖስ የሚነግራቸው ምንድን ነው? ልዑል የሰው እጅ በሰራው አይኖርም። ምክንያቱም መቅደስ በሚባለው ነገር በጣም የሚኮሩ ሰዎች ናቸው። በጣም የሚመኩ ሰዎች ናቸው። ከሌላው ሕዝብ ይልቅ የተለየን ሕዝብ ነን ብለው የሚያስቡበት ትልቁም ነገር ያለው የት ላይ ስለሆነ? መቅደስ ላይ ስለሆነ
አምላክን ይወክልላቸዋል።
ስለዚህ መቅደሳቸውን እያሰቡ ከእግዚአብሔር ሀሳብ ምን የሆኑ ሰዎች ናቸው? የወጡ ሰዎች ናቸው። የራቁ ሰዎች ናቸው። እግዚአብሔር ለሌላው ሕዝብ እግዚአብሔር እንደሆነ የማያስቡ ሰዎች ናቸው። ከነሱ በቀር እግዚአብሔር ለማንም እንዲሆን የማያስቡ የማይፈልጉ ሰዎች ናቸው። ስለዚህ ይሄ ትምክህታቸው እንዲፈርስ፣ ከዚህ ትምክህታቸው ነፃ እንዲወጡ እውነት የሆነውን ነገር መናገር ነበረበት። ስለዚህ ታሪኩን ጭምር ነው የነገራቸው። በምድረ በዳ ነበረች፣ በኢያሱ ዘመን ደግሞ አስገቧት። ከዚያ በኋላ ዳዊት ሊሰራ ፈለገ። እግዚአብሔር አንተ አይደለም የምትሰራልኝ ብሎ ከለከለው። ሰለሞን መቅደሱን ሰራለት እያለ ከነገራቸው በኋላ ይሄን በሚነግራቸው ሰዓት እኮ በደንብ ነው የሚያዳምጡት፣ በደንብ። ምክንያቱም የሚነግራቸው የሚያውቁትን የአባቶቻቸውን ታሪክ ነው። ልዩ የሆነ ነገር ያመጣው አንድ ቦታ ብቻ ነው። መጨረሻ ላይ ሲደርስ ልዑል የሰው እጅ በሰራው አይኖርም። ስለዚህ ሐዲስ ኪዳን እንደዚህ ነው። ቅድም መሪጌታ ያነበብከው ቆሮንቶስ ላይ ያሉ መልእክቶች እናንተ የሕያው እግዚአብሔር ቤተ መቅደሶች ናችሁ፣ የሕያው እግዚአብሔር መንፈስ እንዲኖርባችሁ አታውቁምን እየተባሉ የተነገሩት እግዚአብሔር በብሉይ ኪዳን አጥቶት የነበረውን መቅደስ ማግኘቱን የሚናገሩ ክፍሎች ናቸው። በብሉይ ኪዳን የሚያድርበት የተቀደሰ የሰው እጅ ያልሰራው መቅደስ ስላልነበረ የሰው እጅ በሰራው መቅደስ ውስጥ እንደሚኖር እየነገራቸው ዘመናት ተቆጥሯል። ሐዲስ ኪዳን ላይ ስንመጣ ግን በኢየሱስ ክርስቶስ ቤዛነት የተዋጁ ሁሉ የመንፈስ ቅዱስ ማደሪያዎች ሊሆኑ፣ የእግዚአብሔር መንፈስ ማደሪያዎች ሊሆኑ የታወጀበት መልእክት እናገኛለን። ስለዚህ በሐዲስ ኪዳን ውስጥ የምናገኘው መቅደስ እንደዚህ አይነት መቅደስ ነው። የሐዋርያት ሥራ ምዕራፍ 17 ላይ እዛው ላውጣ አንድ ቦታ 17 24 እና 25 ላይ ይሄ ደግሞ ሐዋርያው ቅዱስ ጳውሎስ እንደዚሁ እየተመለከተ እየጎበኘ ያልፍ በነበረበት ጊዜ ካገኘው መቅደስ ካገኛቸው የጣዖታት ስብስብ መካከል አንድ ለማይታወቅ አምላክ የሚል መሰዊያ አገኘ። የእሱን ታሪክ ነው የሚነግረን። እንዲህ ይላል እሱ ራሱ ሲናገር ከ23 ጀምሮ፣ የምታመልኩትን እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበት መሰዊያ ደግሞ አግኝቻለሁና እንግዲህ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ አላቸው። ለማይታወቅ አምላክ። እነዚህ ሰዎች ምናልባት አምላክ ብለን ከምንጠራቸው መካከል እንኳ የማይታወቅ ያላወቅነው እንኳ ቢኖር ድንገት እሱን ይወክልናል ብለው ነው ያስቀመጡት። ስለዚህ አንድ አምላክ ካገኙ እዛ ቦታ ላይ ያስቀመጡት። ስለዚህ ሳታውቁ የምታመልኩትን ይነግራችኋል አላቸው። በጣም በሚገርም ሁኔታ ነው እሱም የሚነግራቸው። ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም። እርሱም ሕይወትንና እስትንፋስን ሁሉንም ለሁሉ ይሰጣልና አንዳች እንደሚጎድለው በሰው እጅ አይገለገልም። ለእነዚህ ለአሕዛብ ብቻ የተነገረ መልእክት አይደለም። ምክንያቱም እግዚአብሔር የሰው እጅ በሰራው የማይኖር ከሆነ፣ እግዚአብሔር በሰው እጅ የማይገለገል ከሆነ፣ በብሉይ ኪዳን ዘመንም ይሰራልኝ ብሎ የተሰራው መቅደስ ሁሉ ለእግዚአብሔር ምን አይደለም እያላቸው ነው። አሁን መገልገያው አይደለም እያላቸው ነው። በመሰረቱ የታሪክ ከመጽሐፍ ቅዱስ ወጣ ብለም ታሪክም ስንመለከት እስራኤል አሰርታው የነበረው ቤተ መቅደስ በ70 ዓመተ ምህረት እንደተቃጠለ፣ ንዋየ ቅድሳት ሁሉ በባቢሎናውያን ተዘርፈው በሮማውያን እንደተወሰደ፣ ኢየሩሳሌም ጠቅላላ የፈራረሰችበት ዘመን እንደሆነ የታሪክ ሰነዶች ይነግሩናል። ከዚህም አንጻር እንኳን ስንመለከተው ሐዋርያት በነበሩበት ዘመን ራሱ መቅደስ የሚባለው ወይም የብሉይ ኪዳን የሆነው አገልግሎት በክርስቲያኖቹ ዘንድ አይደለም፣ በሌሎችም አይሁዳውያን ዘንድ እንኳን እንደዚህ የሚታይበት ጎልቶ የሚታወቅበት ዘመን አይደለም። ከስደት ጋር በተያያዘ ሁኔታ እንዲያውም ምኩራብ የሚባል ነገር እያዘጋጁ 10 ጎረምሶች 10 ወጣቶች ከተገኙ የማዘጋጀት እድል ስለነበራቸው በእንደሱ አይነት ሁኔታ የሚቀመጡበት ታሪክ እንዳላቸው ነው የምንመለከተው። Even መቅደሱ እንኳ ቢኖር እስጢፋኖስ የተናገረውንና ሐዋርያው ጳውሎስ የተናገረውን ነገር ስንመለከት በሐዲስ ኪዳን እግዚአብሔር የሚያድርበት የሰው እጅ ያልሰራው የሰው ስራ ያላነጻውና ያልቀደሰው መቅደስ ስላዘጋጀ የሰው እጅ ስራ የሆነውን መቅደስ ትቶ የሰው እጅ ስራ ባልሆነው መቅደስ ውስጥ ማደሩን መጽሐፍ ቅዱስ በግልጽ ይነግረናል። እንግዲህ ይሄ መሰረታዊ የሆነ የሐዲስ ኪዳን ትምህርት ነው። እንግዲህ እንደሱ ከሆነ ታዲያ ክርስቲያኖች የምንሰበሰብበት፣ ክርስቲያኖች የምናመልክበት ወይም አምልኮ የምንፈጽምበት ስፍራ የለም ወይ ከተባለ ስፍራ አለ። ይሄ ስፍራ ግን እንደ ብሉይ ኪዳኑ በተለያዩ ቁሳቁሶች የተሞላ ነው ማለት አይደለም። እያንዳንዳቸው መገልገያዎች እርስ በርሳቸው ከተያያዙበት ነገር አንጻር ሐዲስ ኪዳን የሆነው የእግዚአብሔር ቅዱስ መቅደስ ሲዘጋጅ ወይም ክርስቶስ ወደ አዲሲቱ ሰማያዊት ወደ ሆነችው መቅደስ ሲገባ እነዚህ ነገሮች ስለተወገዱ ክርስቲያን እንደ ክርስቲያን ተሰብስቦ አምላኩን የሚያመልክበት፣ ከአምላኩ ጋር ግንኙነት የሚያደርግበት፣ ለአምላኩ የተወደደ መስዋዕት የሚያቀርብበት፣ የምስጋና መስዋዕት የሚያቀርብበት የመሰብሰቢያ ስፍራ አለው፣ ይኖረዋል። በሐዋርያት ዘመንም የምንመለከተው ሐዋርያት ሥራ ስናነብ የምናገኘው ይሄንን ነው። በወንዞች ዳርቻ ይሰበሰቡ ነበር፣ እግዚአብሔር አምላክን ያመልኩ ነበር፣ ያከብሩ ነበር።
በግለሰቦች ቤት ይሰበሰቡ ነበር። እግዚአብሔር አምላካቸውን ያከብሩ ነበር፣ ያመሰግኑ ነበር። በሚሰበሰቡባቸው ቦታዎች ሁሉ ውስጥ ግን ቤተ መቅደስን ቤተ መቅደስ ያሰኙት የብሉይ ኪዳን ዕቃዎች አልነበሩም። የነሱ አለመኖር በሐዋርያት ዘመን የነበሩትን ወይም ክርስቲያን የተባሉትን አምላካቸውን እንዳያመልኩ አልከለከላቸውም። ምክንያቱም ልዑል የሰው እጅ በሰራው አይኖርም፣ በሰው እጅ ስራ ምን አይሆንም፣ አይገለገልም። ከዚህ የተነሳ የሐዲስ ኪዳን አማኞች በእውነትና በመንፈስ የምንሰበሰብበት፣ ለአምላካችን ልባዊ የሆነ ምስጋና የምናቀርብበት፣ መገዛታችንን የምናሳይበት ይሄ ነው የሚባል የተወሰነ የተከለለ ቦታ የለም። ሐዋርያት በባህር ዳር አምልኮ ይፈጽሙ እንደነበረ፣ ይዘምሩ ይጸልዩ እንደነበረ ዛሬም በወንዞች ዳር ማድረግ እንችላለን። በየግለሰቦች ቤት እግዚአብሔር አምላክን ያመልኩት እንደነበረ ሁሉ ዛሬም በሁሉ ስፍራ በሁሉ ቦታ በማንኛውም ሰው ቤት አምላካችንን የምናከብርበት እና ይሄ አዲስ ኪዳናዊ እሳቤ ወይም አዲስ ኪዳናዊ ትምህርት እንደሆነ መገንዘብ መሰረታዊ ነው። ምክንያቱም አንዳንድ ጊዜ ይልቁንም ታቦት ተብሎ ሊጠሩ የማይችሉ ወይም ጽላት ተብሎ ሊጠሩ የማይችሉ ንዋየ ቅድሳት በሚል ስያሜ እንኳን ሊጠሩ የማይችሉ ነገሮችን ተሰብስበው የተገኙበት ቦታ ካልሆነ በቀር እግዚአብሔር አይገኝም፣ በባዶ አዳራሽ ውስጥ ነው እንደዚህ የሚያደርጉት የሚባል ነገር ስለሚነገር መጽሐፍ ቅዱስ የሚናገረውን ሐሳብ መረዳት መልካም ነው። ይሄ መጽሐፍ ቅዱስን ካለመረዳት ወይም ደግሞ ቢረዱትም እንኳን የእኛ የሚለው ስሜት ግፊት ስለሚያደርግ ጫና ስለሚያሳድር የሚባል ነገር ካልሆነ በቀር መጽሐፍ ቅዱስ የሚያስተምረን የሐዲስ ኪዳን ቤተ መቅደስ አንድ ኢየሱስ ክርስቶስ የገባበት ሰማያዊ መቅደስ፣ ሁለተኛው ደግሞ የእግዚአብሔር መንፈስ የሚያድርበት እኔና አብ ወደ እርሱ እንመጣለን በእርሱም ዘንድ መኖሪያ እናደርጋለን ብሎ የተናገረ ኢየሱስ ክርስቶስ ከአብ ጋር መጥተው የሚያድሩበት የሥላሴ ማደሪያ የሆነው በክርስቶስ ደም የተዋጀው ክርስቲያን ነው። የእግዚአብሔር ስም ብሩክ ይሁን።
የእግዚአብሔር ስም የተባረከ ይሁን። ስለ መቅደሱ እንግዲህ ከዕብራውያን ምዕራፍ 8 እና 9 ተነስተን ነው ስለ ብሉይ ኪዳን ቤተ መቅደስና ስለ ሐዲስ ኪዳን ቤተ መቅደስ እየተመለከትን ያለ ነው። ቅድመ ልደተ ክርስቶስ 700 ዓመተ ዓለም ላይ ነቢዩ ኢሳይያስ እንዲህ ብሎ ነገራቸው፣ ወይም በነቢዩ ኢሳይያስ በኩል እግዚአብሔር እንዲህ ብሎ ተናገረ። እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? እነዚህ ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሁት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። ይህ እንግዲህ በነቢዩ ኢሳይያስ ነው የነገራቸው። ምክንያቱም እስራኤልን ከቤተ መቅደሱ ማላቀቅ በጣም ከባድ ነው። ታሪክ አለ፣ ባህል አለ፣ ብዙ ነገሮች አሳልፈዋል ከቤተ መቅደሱ ጋር። የኃጢአት ስርየት እዛ ጋር ይከናወናል። ወደ እግዚአብሔር ድምፅ ይሰማበታል። ባለፈው እንደተናገርነው ብዙ ነገር የታየበት ነው። ግን እግዚአብሔር የሚፈልገው ከቤተ መቅደሱ ይልቅ እያንዳንዱን እስራኤል ነበረ። እያንዳንዱን እስራኤል ነበር እግዚአብሔር ማየት የሚፈልገው። ከቤተ መቅደሱ ይልቅ እናንተን ነው የማየው፣ ወደ ቃሌ ወደሚንቀጠቀሰው ነው የምመለከት ብሎ ነግሯቸዋል። ይሄ በጣም መያዝ አለበት። ሌላው በብሉይ ኪዳን ቤተ መቅደሱ አስፈላጊ የሆነበት ነገር ነበረ። ባለፈው እንደተነጋገርነው መስዋዕት የሚቀርብበት ነው፣ የእግዚአብሔር ድምፅ የሚሰማበት ነው፣ መልእክት የሚቀበሉበት ነው፣ ምሪት የሚቀበሉበት ነው። ብዙ ነገር ነበረው። በሐዲስ ኪዳን ግን እንደዛ አይነት ቤተ መቅደስ የማያስፈልገን አንደኛ መስዋዕቱ ኢየሱስ ክርስቶስ ነው። ስለዚህ ምን ለማቅረብ ነው ሰው ሰራሽ ቤተ መቅደስ ለእግዚአብሔር የምንፈልግለት? ያኮ ራሱ የሚሰራበት ምክንያት ነበረው። አንድ መታሰብ መቻል አለበት። ሌላው በዋናነት እግዚአብሔር በመካከላችሁ አድር ዘንድ ቤትን ስሩልኝ ብሎ ቃል ተናግሯል። በሐዲስ ኪዳን ደግሞ በእናንተ ነው ማድር ካለ ራሳችንን ነው መስራት ያለብን ወይስ እኛን አትፈልገን ሌላ እንስራለን ነው ማለት ያለብን? እናንተ ወንድሞች የተናገረ የእግዚአብሔር ቤተ መቅደሶች ናችሁ ካለ እኔን ነው ለእግዚአብሔር ማዘጋጀት ያለብኝ እንጂ ከኪሳችን በምናገኘው በሀብታችን ከምናገኘው የሆነ ነገር ቤት ሰርተን እዛ ተቀመጥ ልንለው አይገባም።
የክርስትና ሕይወት፣ የክርስቲያን ስጋ፣ የክርስቲያን ማንነት ሕይወቱ ለእግዚአብሔር የተሰጠ መሆን መቻል አለበት። ስለዚህ መስዋዕቱ አቅራቢው ኢየሱስ ክርስቶስ ወደ ሰማይ ከገባ ሌላ መቅደስ ምን ለማቅረብ ነው እኛ በምድር ላይ መቅደስ የምንሰራው? ይሄ አንድ እንዲታሰብ የምናገረው ነገር ነው።
እኮ ራሱ የወረደው በቤተ መቅደስ አይደለም፣
አዎ በሐዋርያት ላይ ነው።
ወደ ሐዋርያት ላይ ነው መንፈስ ቅዱስ የወረደው። እዛ በክብር ደመና ሲያልቅ አይደለ ከተራራ ላይ በክብር ደመና የገባው።
በጣም
አሁን ደግሞ ልክ እዚህ ሲሰራ መቅደሱ ክህነቱ ምኑ ትቶ በበዓለ ሃምሳ ዕለት ሰዎች ላይ ነው።
እግዚአብሔር ይባርክህ። በጣም ቆንጆ እንትን ያመጣኸው። ወረደ መንፈስ ቅዱስ ላዕለ ሐዋርያት ከመ ዘእሳት ወተናገሩ በነገረ ኩሉ በሐውርት። ይሄ በዓለ ጰራቅሊጦስ መዝሙር ነው። የመዝሙር ነው እሁድ የሚባለው የበዓለ ጰራቅሊጦስ እና መንፈስ ወንድም ያለውን ስለምጋራው ነው። የብሉይ ኪዳን ቤተ መቅደስ ተሰርቶ ሲያልቅ የክብር መንፈስ በቤተ መቅደሱ ላይ ነበረ። በሐዋርያት ሥራ መንፈስ ቅዱስ መጥቶ በሐዋርያት ላይ ነው ያደረው። ለምን? ቤተ መቅደስ ሆኗል ማለት ነው። ስለዚህ መናገር እኛ የምንፈልገው ክርስቲያኑ ማህበረሰብ እግዚአብሔር የሌለበትን ቤተ መቅደስ አይስራ፣ አይስራ። እግዚአብሔር ስሩልኝ ያላለውን አንስራ። ልንሰራ የተገባን ይህን ስጋ ነው። ወኢታርኩሱ ቤቶ ለእግዚአብሔር፣ የእግዚአብሔርን ቤተ መቅደስ አታርክሱ። አንትሙ ማኅደሩ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ማደሪያዎች ናችሁ። ስለዚህ እኛን ነው እንድንሰራ የፈለገው። ስጋችሁ የመንፈስ ቅዱስ ማደሪያ እንደሆነ አታውቁምን? ስለዚህ ትክክል ነው። ሙሴ ቤተ መቅደስ ስራልኝ አለው፣ ድንኳን ስራልኝ አለው፣ ሰራ። እኛን ደግሞ እግዚአብሔር የጠየቀው እኛን እንድንሰራ ነው። ሰሎሞንን ስራልኝ አለው፣ ሰራ። እኛን ግን የጠየቀን ግንብ እንድንገነባ አይደለም። ሐዲስ ኪዳን ላይ እኛን ነው የሚፈልገን እግዚአብሔር፣ በእኛ እንዲያድር ነው የፈለገ በሐዲስ ኪዳን። በነገራችን ላይ የሐዲስ ኪዳን ብላጫው እኮ እኛ የእግዚአብሔር ቤተ መቅደሶች መሆናችን ነው። የጉርብትና አይደለም፣ የማደር ነው። የሃዳሪና የማህደር ነው የሆነው። በብሉይ ኪዳን ዘመን ቤተ መቅደስ የጉርብትና ነው። በመካከላችሁ ነው ያለ እንጂ በእናንተ አድር ዘንድ አላለም። በመካከላችሁ አድር ዘንድ። በሐዲስ ኪዳን ግን ሙሴን ነው የሚፈልገው፣ ባዩን ነው የሚፈልገው፣ ያሬድን ነው የሚፈልገው፣ ክርስቲያኖችን ነው የሚፈልገው። ክርስቲያኖች ሕይወት ውስጥ ነው መኖር የሚፈልገው እግዚአብሔር። ይሄ ነው ክርስትና። ስለዚህ ብዙ ሰው ከሐዲስ ኪዳን ቤተ መቅደስ ርቋል፣ ወይም ስጋውን የእግዚአብሔር ቤተ መቅደስ አላደረገም። እግዚአብሔር የማያድርበትን ቤተ መቅደስ አንፈልግ። እግዚአብሔር ስሩልኝ ያላለውን ቤተ መቅደስ አንስራ። የሐዲስ ኪዳን ቤተ መቅደሶች እኛ ነን። ኢየሱስ ክርስቶስ የገባበት ቤተ መቅደስ በምድራዊት ቤተ መቅደስ አይደለም፣ ሰማያዊቷ ቤተ መቅደስ ናት። የእግዚአብሔር ስም የተባረከ ይሁን። በእነዚህ ሁለት ቀናቶች የተማርነው ስለ ብሉይ ኪዳን ቤተ መቅደስና ስለ ሐዲስ ኪዳን ቤተ መቅደስ ነው። በመጀመሪያው የብሉይ ኪዳን ቤተ መቅደስ ምን አይነት አስደናቂ እንደሆነ አይተናል። የእግዚአብሔር ትእዛዝ ያለበት፣ እግዚአብሔር እያንዳንዱን ነገር እንዳወጣ፣ እግዚአብሔር ሐሳቡ የእግዚአብሔር እንደሆነ የሰው እንዳልሆነ በሚገባ ተረድተናል። የሐዲስ ኪዳንን ቤተ መቅደስ በሚገባ ተመልክተናል። እግዚአብሔር አምላክ ይባርካችሁ። ስለተከታተላችሁን እናመሰግናለን። Like ና share አድርጉት። በሚቀጥለው ክፍለ ጊዜ ደግሞ በድጋሚ እንገናኛለን። ወስብሐት ለእግዚአብሔር።